2030ን እያያችሁ ነው ያላችሁት። አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን።
በጣም ቆንጆ ጊዜ ነበረን።
አሁን ተረኛዋ መጥታለች።
አዎ። Break up አድርገህ ታውቃለህ? Relationship ላይ?
ምን?
ድንገተኛ ጥያቄ ሆነ።
ምን አይነት የሆነ ዱብዳ!
ቶሎ አዎ ምናምን እንድትለኝ።
እኔ Break dance ነው ማቀው። ያው ያጋጥማል እና ለምን እዚህ ጠየቅሽኝ?
አይ ገጥሞ ያውቃል ወይ ማወቅ ፈልጌ ነው።
አዎ። አዎ፣ በጣም አስቸጋሪ ስለሆንኩ ግን ከዛ በኋላ ምንድን ነው ዛሬ ስለ break up ነው የምታወሩት?
አዎ፣ ስለ break up ነው። የማገገሚያ ሂደቱን ያው break up አድርገህ የምታውቅ ከሆነ በዚህ ደግሞ አይ ተው አንተ ደግሞ ምንድን ነው?
አንቺ አታውቂም ግን? እስቲ የእሷን በኋላ እንጠይቀዋለን። አሁን ወደ ውይይቱ እንለፍ።
ወደ ውይይቱ እንለፍና የማገገም ሂደቱን ከዛው ላይ ታገኝበታለህ። መልካም ቆይታ።
አብራችሁ ነው።
እያያችሁ ያላችሁት 2030 ነው። ዛሬ ደግሞ ከአርሴማና ሄኖን ጋር የመጣሁት። ዛሬ ልንወያይ ያሰብነው እንግዲህ ከ break up በኋላ እንዴት ነው heal የምናደርገው ወይም ደግሞ relationship ኣችንን ካቋረጥን በኋላ እንዴት ነው የመዳን process ውስጥ የምንሆነው የሚለውን ነውና ምን ምን እናድርግ፣ እንዴት እንዳን፣ ለማገገም ነው። የታመምን ሰዎች ለማገገም ምን ምን እናድርግ በሚል አርዕስ ነው እንግዲህ የምናወራው የምንወያየው። እኔ ግን ያው ከ break up ራሱ አስፈላጊ ነው ወይስ አይደለም ከሚለው ብንጀምር ደስ ይለኛል። ያው እኔ የ break up ተቃዋሚ ነኝ አንደኛ። ከዛ በፊት ራሳችሁን አስተዋውቁልኝና እናወራለን።
አርሴማ ኤፍሬም እባላለሁ።
እሺ፣ ሄኖን አበበ።
ሄኖን አበበና አርሴማ ኤፍሬም። ሄኖን የስነ ልቦና ባለሙያ ነሽ። አርሱም በ social media ላይ በተለይ ደግሞ ቅድም ያልኩት የሀብታሞቹ መንደር ኢንስታግራም ላይ በደንብ ትንቀሳቀሻለሽ፣ ቲክቶክ ላይም እና አሪፍ አሪፍ ሀሳቦችን ነው የምታነሺው። በዚህ አጋጣሚ አድናቂሽ ነኝ። ፈርሚልኝ። Break up ን መጀመሪያ ተቃዋሚ ነኝ ያልኩት break up በጣም አስፈላጊ የሆነበት ቦታ አለ። በተለይ በጣም ይሄ toxic የሆነ relationship ሲሆን፣ የሆነ abuse የምትደረጊበት ከሆነ እና ልዩነትሽን ተረዳርተሽ ወይም accept ተደራርገሽ መቀጠል የማትችይ ከሆነ፣ ደስታ ከሌለሽ፣ ምንም ደስታ ከሌለሽ ምናምን of course ያስፈልጋል። ግን አሁን አንዳንድ ጊዜ እንደ ምን ልበልሽ፣ እኔ ራሴ personally የገጠመኝ ነገር ስላለ ነው እና በቃ ለማሰብ ለራሳችሁ ጊዜ ስጡ ምናምን የሚል የሆነ ምክር ሰምቼ በቃ አይ እኔ ለማሰብ ጊዜ ያስፈልግ ምናምን ያልኩበት time ነበረ፣ ምንም ሳይፈጠር ማለት ነው። እና አንዳንድ ጊዜ ሳናስበው ወይ ባለማስተዋል ወይ በልጅነት የምንወስናቸው በጣም ይሄ መፈታት የሚችል በጣም ቀላል ችግር እንኳን ሆኖ አይ በቃ no እያልን ለ break up የምንሰጠው ጊዜ ትክክል ነው ብዬ አላስብም። ምክንያቱም break up ራሱ ራሱን የቻለ ረጅም ጊዜ ስለሚያለያይሽ ለመለያየትን የምትለማመጅበት ነገር ስለሆነ ከዛ መልሰሽ ደግሞ አንድ መሆን ይከብድሻል ምናምን እና እስኪ ስለሱ እናውራ።
Breakup በሁሉም ሰው ላይ ይለያያል። እኔ heal ያደረኩበት መንገድ፣ አንቺ heal ልታደርጊበት የምትችይው፣ ሄኖን heal ልታደርግበት የምትችለው መንገድ completely different ነው።
Breakup አሁን እያወራን ያለ ነው የ relationship breakup ነው። Misunderstand እንዳታደርጉን። ከዚህ በፊት በነበረሽ relationship ላይ በነበረ breakup ነው አይደለ ብዙ ነገር ተምሬበታለሁ ያልሽው። አሁን ባለትዳርና የልጆች እናት አትመስልም አይደለ? ጥንጥዬ ውጥንስ የምትባል ልጅ ናት አንቺ ራስሽ። በሚገርም ሁኔታ ግን የሁለት ልጆች እናት ሆነሻል። ስለዚህ አሁን እንግዲህ heal ካደረግሽ በኋላ በጀመርሽው life ውስጥ ነው ያለሽው። ያኔ ግን የነበረውን ነገር እስኪ አስታውሽን።
ያኔ ያው breakup እንደተፈጠረ እኔ ቀድሜ ይሄ ስልክ እስኪደውሉልኝ contact እስኪያደርጉኝ ምናምን አልጠብቅም። በቃ ራሴ ላይ ነው like ምንድን ነው ችግሩ፣ ምንድን ነው የተፈጠረው ነገር፣ ይሄ answer መልስ እፈልጋለሁ እና ያ ላይ በጣም ስለ እንትን ስለ focus ስላደረኩኝ ነው መሰለኝ I think የኔ healing process አጠር ያለው ብዬ የማስበው። ከዛ በኋላ በዛ ላይ focus አድርጌ በደንብ ሳይ የኔም ችግር ነበረ፣ የዛ ሰውም ችግር ነበረ። ስለዚህ ያንን ነገሮች አስተካክዬ ነገሮችን accept አረኩኝ ማለት ነው። Accept ካረኩኝ በኋላ ወደ ሌላ relationship በ full energy ያየኋቸውን የተማርኳቸውን ነገሮች ይዤ ወደ ሌላ relationship ገባሁ ማለት። ከዛ በኋላ ደግሞ ነገሮችን accept ማለት ችግሮቹ እንዳልኩሽ ጆርናል አድርጌያለሁ። ችግሮቹን ለይቼ አውጥቻለሁ ማለት ነው። ስለዚህ accept አረኳቸው ማለት ነው።
ሲጽፉት የሆነ መስመር መያዝ አለበት ወይ የሆነ ነገር like መሆን አለበት ብለው ማሰብ የለባቸውም። የሚሰማቸውን ስሜት እንዳመጣጡ በቃ አሁን ለምሳሌ ይሄንን ሰውዬ ጠልቼዋለሁ ሊሆን ይችላል፣ ይጻፉት። ይሄንን ሰውዬ ጠልቼዋለሁ። ከዛ ደግሞ የሆነ ቀን ደግሞ ስትጽፊ እኮ መልሰሽ እንደምትወጂው ልታስቢ ትችያለሽ። የተምታታ ሀሳብ ነው። ከዛ ግን መልሰሽ ስታዩ በደንብ figure out ታደርጊዋለሽ። ስሜትሽ ግን ስሜት ነው። በዛ ሰዓት እውነት ነው፣ ስለተሰማሽም ነው መጻፍም ያለብሽ፣ ውጤት ስላለው ማለት ነው።
Heal ሳደርግ ደግሞ የሚያዝናኑኝን ነገሮች፣ በቃ hobby የምላቸው ነገሮች ላይ focus አድርጌ ከዛ ነገሮች ላይ ወጣው ማለት ነው።
እስኪ ምን አደረግሽ?
እኔ ብዙ ጊዜ ፊልም ነው፣ ፊልሞች ማየት፣ እንደዚህ ያለ motivational ነገሮች መስማት ምናምን እኔ እንትን ይለኛል በጣም።
ፊልም። ፊልሞቹ ግን እንዴ ምንድን ናቸው? የጦርነት መሆን አለበት።
ብዙ ጊዜ ኮሜዲ ነገሮች ምናምን እንትን ሲሆን ጭራሽ mindset ሽ ከዛ ነገር ትንሽ
ኮሜዲ ነገሮች እንዲወጣ።
Shift እንዲያደርግልሽ።
Especially ደግሞ እሷ እንዳለችው ደግሞ የሆነ ሰዓት ካላችሁ የምትደዋወሉበት ምናምን ያ ሰዓት ላይ አንቺ ሌላ ነገር ማድረግ መቻል አለብሽ። በቃ ያን ሰዓትን እንዳታስቢው የሚያስደስትሽን ነገር በዛ ሰዓት ላይ ማድረግ እንደዛ ነው።
Yeah, perfectly ገለጸች።
አሪፍ ፊልም ብላለች እሷ። እንግዲህ romantic ከሆነ ያስብሰዋል ብዬ ነው።
ወይ እሱማ መጀመሪያ part ላይ ነው ገና እያየሽ የምታለሽ። ይሄ ማለት ግን በጣም በአጭር ጊዜ ሳይሆን it takes time፣ ረዥም ጊዜ ወስዶብኛል።
ወስዶብሻል። መጀመሪያ ላይ ያስተናገድሽው ስሜት ምን አይነት ስሜት ነው? ምን ነበር የምታደርጊው?
ከባድ ነው። ይሄ የሚነገር አይነት ራሱ አይደለም። በቃ በጣም ከባድ ነው። ይሄ ሰው አልፈልግም፣ በጣም ብቸኝነት አለ። እኔ ማንም ሰው አይፈልገኝም፣ ቤተሰብ አላናግርም። በቃ ይሄ ከአልጋዬ ላይ ራሱ መነሳት አልፈልግም። በቃ completely ራሴን ነው የጣልኩት እና ብዙ ሰውም እንደዚህ አይነት ነገር ውስጥ የመጀመሪያው breakup ሲፈጠር እንደዚህ አይነት ነገር ውስጥ ነው የምናልፈው።
ይሄንን እስኪ አንቺም የራስሽንም ልምድ ታካፊናለሽ። እንደገና ደግሞ ጠቅለል አድርገሽ መጀመሪያ ላይ በተለይ ሊያጋጥሙ የሚችሉ ስሜቶች፣ ሰው ልክ ከ breakup በኋላ ሊያስተናግዳቸው የሚችሉት አይነት ስሜቶች ምን ምንድን ናቸው የሚለውን እኔ ምናልባት አሁን ላይ እንደዚህ አይነት ስሜት ውስጥ ያሉ ሰዎች ካሉ።
እንግዲህ ያው breakup በራሱ ጥሩ ነገር ነው ብዬ አላስብም። ማለት የሆነ dream የምታደርጊው የሆነ life አለ፣ ከዛ ያ አይሆንም የሚል ሁኔታ መጥቶ ከዛ ሁኔታ ጋር የምትጋፈጭበት ጊዜ ነው ማለት ነው እና ደስታ የሚሰጥ ነገር የለውም። እና ለምሳሌ እንቅልፋቸው ሊዛባ ይችላል። በጣም መተኛት ወይም ምንም አለመተኛት፣ ምግባቸው የምግብ አበላል ሁኔታቸው ሊዛባ ይችላል። ወይ በጣም መብላት ወይ ምንም አለመብላት፣ concentrate ለማድረግ መቸገር፣ ስራ ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል። የጸጸት ስሜት፣ እኔ አልረባም አልጠቅምም የሚሉ ደግሞ negative የሆኑ ስሜቶች ይኖሯቸዋል። Even ራስን እስከ ማጥፋት ድረስ እኔ ከዛ ሰው ውጪ ምንም ነኝ የሚል ሀሳብ መጥቶ እስከዛ ድረስ ሊገፋቸው ይችላል። Even counselor ጋር ካልሄዱ መጥፎ ውሳኔ እስከ መወሰን እዛኛው ጽንፍ ድረስ ስትወስጁ ማለት ነው። ግን ደግሞ አብዛኞቹ ሰዎች ጋር እስከ ተወሰኑ ጊዜ ብቻ የሚቆይ ስሜት ነው ማለት ነው።
እኔ አሁን ምናልባት ከእሷ ተቃራኒ ሆንኩት የምቸገርበት ነገር በቃ
አልደውልም።
በቃ ጸሎት ነው ማድረገው እንዲደውል
Okay.
እንጂ መደወል በቃ ደግሞ በጣም ብዙ ሰው ነው የሚቸግረው አይደለ? እና አንቺ ብቻ ከሱ የምትሰሚው ነገር negative ም ሆነ positive ም ሆነ ምንም ሆነ ምንም ለአንቺ ይጠቅምሻል። በቃ even አልፈልግምም ከሆነም እንትን ይቆርጥልሻል።
Yeah, ግብአት ነው የሚሆናት።
ጥሩ ነው። ዝም ብለሽ አትብሰለሰይም፣ ምክንያቱም አውርተሽዋል። እኔ ግን እንደሱ አይደለሁም። ችግሩ እሱ ነው። እና ልክ እንደኔ አይነት ሰዎች አሁን ወይ የማይደውሉ እና ደግሞ መጻፍ ያልሽው ምን አሁን ምን መሰለሽ መጻፌ ሊጠቅመኝ ይችላል፣ ግን ካነበብኩት ደግሞ
ያው እያስታወስሽ ደግሞ ድጋሜ
ባላነበው ነው የሚሻለው። እና እስቲ healing process ኦቹ ምን ምን ቢሆኑ ጥሩ ነው? ምን ምን ያድርጉ?
መጀመሪያ ምን ተፈጠረ የሚለውን ማወቅ አለባቸው። የሁሉም ሰው ደግሞ healing process አንድ አይነት ነው ብዬ አላስብም። ያው ሁላችንም አስተሳሰባችን ልክ እንደ አሻራችን ይለያያል። የመጣንበት መንገድ፣ የተሰራንበት ሁሉ ነገር ስለሚለያይ ማለት ነው። እና እኔ ምን አስባለሁ ማለት ያ ሰው እኔ ጋር ቢመጣ ብዬ ላስበውና break up አድርጓል፣ በጣም ተጎድቷል። መጀመሪያ የምጠይቀው ምን ያህል ጊዜ ቆያችሁ የሚለውን ነው። ሁለተኛ ደግሞ intimacy ያችሁ እንዴት ነበረ? አንዳንድ ሰው 10 ዓመት relationship ውስጥ ቆይቶም በጣም intimate ማይሆን ሰው አለ። አንዳንድ ሰው በ6 ወር ውስጥም በጣም intimate የሚሆን ሰው አለ። ስለዚህ ያኛው ስለሚለያይ እሱን ጠይቃለሁኝ፣ ምን ያህል ነበረ intimacy ያችሁ? ሶስተኛ የቀን routine ኣችን አለ የሁላችንም አይደለም። እዛ ውስጥ ያ ሰው ቦታው የቱ ጋር ነው? ለምሳሌ አሁን ልክ 8 ሰዓት ሲሆን የሚደዋወሉ ሰዎች አሉ። ታዲያ 8 ሰዓት ሲሆን ያዛጋሻል ማለት ነው break up ካለ እና
ሱስ፣ በቃ ሱስ የሆነብሽ።
Yeah፣ እና እንትን ነው፣ ትጠብቂያለሽ ልክ 8 ሰዓት ሲሆን ያ ሰው ይደውላል ብለሽ። So የቀን routine ኣቸው ውስጥ ምን ያህል ተካቷል ያ ሰው ፍቅረኛቸው የሚለውን እጠይቃለሁኝ ማለት ነው። ሲቀጥል ደግሞ ቅድምም እያወራን ነበረ፣ የሁላችንም ደግሞ core belief የሚባል ነገር አለ። ለምሳሌ አንድ ወንድ ምሳሌ ባደርግልሽ፣ እኔ መጀመሪያ date ያረኳትን ሴት ወይም ደግሞ መጀመሪያ ላይ relationship ውስጥ አብሬያት የሆንኳትን ሴት ማግባት አለብኝ የሚል core belief ያለው ሰው አለ። ከዛ ደግሞ ሌላ ሰው ደግሞ በቃ relationship ማለት just መንገድ ነው፣ እኔ የሚሆነኝን ሰው ለትዳር አብሬ ማረጀውን አብሬ የምሞተውን ሰው የምመርጥበት መንገድ ነው ብሎ ደግሞ የሚያስብ ሌላ ሰው አለ። So እነዚህ ሁለት ሰዎች break up ሲያደርጉ እኩል አይደለም፣ ሀዘን ውስጥ መሰበር ውስጥ የሚያልፉት እኩል አይደለም። ስለዚህ እነዚህ ነገሮች ከጠየቅኩት በኋላ ያን ሰው በምንድን ነው ማገዝ የምችለው የሚለው ይቀላል ማለት ነው። ለእኔ relationship መንገድ ነው እንጂ ቤት አይደለም። ማንም ሰው መንገድ ላይ መቆየት አይፈልግም። ቶሎ ቤት መግባት ነው የሚፈልገው። መንገድ ላይ ፀሐይ አለ፣ ዝናብ አለ፣ አይመችም ምናምን። ቤት ግን ስትገቢ ምቾትሽ ያለው ቤት ነው፣ ሁሉ ነገርሽ ያለው ቤት ነው። እዛ ጋር እኔ date የማረገውን ሰው by the way አግብቻለሁ፣ ያላገባው እንዳይመስላችሁ።
አግብተሻል፣ ወልደሻል።
አግብቻለሁ፣ ወልጃለሁ። ግን በፊት ላይ የነበረኝ mindset እንደዛ ነው። አንድን ሰው date ሳደርገው እንትን ነው፣ ላገባው ነው የምፈልገው፣ ግን መንገዱ ነው like ትክክለኛ ነገር ካላገኘሁበት የፈጀሁትን ጊዜ ፈጅቼ ያንን ሰው ተዋዋለሁ እንጂ ግዴታ ያንን ሰው፣ by the way በጣም ብዙ ሰዎች like 5 ዓመት 6 ዓመት date ስላደረኩት ያንን ሰው ግዴታ ማግባት አለብኝ ብለው ያስባሉ። ግን ያ ደግሞ ከስህተቶች ሁሉ ትልቅ ስህተት የሚሆነው ያ ነው። ዘላለምሽን ለ8 ዓመት ብለሽ ዘላለምሽን መስጠት ማለት ነው። Like ትዳር መግቢያ በር ነው እንጂ መውጫ በር የለውም።
Relationship ላይ ነው ብዙ ነገር መስተካከል የሚችለው፣ መሰራት የሚችለው።
መሰራትም።
ወጣቶች ነን። ፕሮግራሙም የወጣቶች ፕሮግራም ነው። በጣም ብዙ ወጣቶች relationship ውስጥ ያሉ ወጣቶች ሊኖሩ ይችላሉ በሰዓት እና relationship ኣቸው ላይ ነው መስራት የሚችሉት ወይም ገና የፍቅር ግንኙነት ላይ ማለት ነው። Date እያደረጉት ካለው ሰው ጋራ አሪፍ ለመሆን፣ ትዳራቸው ላይም በጣም ጥሩ ሚስት፣ ጥሩ ባል፣ ጥሩ እናት፣ ጥሩ አባት ለመሆንም መስራት የሚችሉትም እዚህ ነው። የማይሆንም ከሆነ ቆርጠው ትተው ህይወታቸውን ማስተካከል የሚችሉትም እዚህ ነው። Already ትዳር ውስጥ ከገባ በኋላ በጣም ከባድ ስለሚሆን እና ትዳር ደግሞ በጣም ትልቅ ክቡር ነገር ስለሆነ፣ ግን relationship ላይ የሚፈጠር breakup ራሱ በጣም በጣም ከባድ ነው። ማለት ትልቅ trauma አለው የምንሸከመው፣ ይዘነው ወደ ሌላ ሰው ልንሄድ የምንችለው። እኛ ሳናገግም የሆነ relationship ውስጥ ስንገባ even በሽታችንን ወይም እንትናችንን ለሌላ ሰው ጭምር ነው የምናጋባበት።
ይዘን ነው የምንሄደው። አዎ።
ይሄ ወዲያው relationship መጀመር ራሱ ልክ ነው አይደለም የሚለውን እናወራበት።
Completely ይሄ ገና አንቺ heal ሳታደርጊ፣ even ራሱ እኔ heal ማለት 100% heal ሳያደርግ ያ ሰው relationship መጀመር አለበት ብዬ አላስብም። ስታገግሚ ራስሽ የሆነ የሚሰማሽ energy አለ ለአዲስ ነገር፣ ይሄ ውስጥሽ አዲስ ነገር ይፈልጋል።
አዎ።
ዳግመኛ መወደድ ሊሆን ይችላል፣ ዳግመኛ መፈለግ ሊሆን ይችላል። ያ ስሜት ሳይመጣ ዘሎ relationship ውስጥ መግባት፣ ግንኙነት ውስጥ መግባት አንደኛ ነገር ያንንም ሰው የምታገኘውንም ሰው አንቺ ያሳለፍሽውን trauma ድጋሚ ነው ለዛ ሰው የምትሰጪው እና ያ ልክ አይደለም።
እንሰጪው፣ yeah።
እሱም ብቻ ሳይሆን እዛ relationship ውስጥም ድጋሚ ራስሽን ነው የምታጪው። ይሄ ማለት ልክ አይደለም። በቃ completely ይሄ ለእኔ በፍጹም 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 መሆን የሌለበት ነገር ብዬ ነው የማስበው።
አዎ። Plus ደግሞ ምን እንደምትፈልጊ ራሱ አታውቂም በዛ ሰዓት።
Of course፣ አዎ።
ምክንያቱም ይሄ የተምታታ ሀሳብ ውስጥ ነው የምትሆኚው። ልክ breakup መጀመሪያ ላይ በተለይ ሲሆን ምን እንደምናስብ ምን እንደምንፈልግ ራሱ ማናቅበት፣ ምን እንደሚሰማን፣ even pain እኮ ይሰማናል፣ ግን የቱ ጋር እንደሚያመን ራሱ አናቅም እኮ።
አዎ፣
ያ እንትን ሳያልፍ ከዛ ያቺ part ብቻ ትንሽ ስላለፈች ሳናገግም ደግሞ ሌላ እንትን ውስጥ ስንገባ ከዛ ሰው ከበፊቱ relation ይዘን የመጣን የሆነ 99 ችግር አለ። ከዛ በኋላ አዲሱ relationship ኣችን ውስጥ ስንገባ አንድ ብለን አይደለም የምንጀምረው። 99 ይዤ ያለው ውስጤ አልታከመም። ከዛ ያ ሰው አንድ ስህተት ሲያደርግ 100 ነው የሚሆነው። ለዛ ሰው እኮ አንድ ነው፣ ለእኔ ግን 100 ይሆናል። መፈንዳት መበላሸት ይጀምራል
ከዛ ወዲያው break up።
በቃ ራስሽን ማጣት ነው የሚሆነው።
relationship ኡ፣ yeah፣ ራስን ማጣት።
በቃ በዛ መሀል ራስሽን ነው የምታጪው።
መጀመሪያ ላይ ግን ምንም ሳይመስልሽ በቃ ignore አድርገሽው አይ ምናምን ብለሽ ከዛ የሆነ ሰዓት ላይ ያ ስሜት ቢቀሰቀስ ያ ደግሞ በጣም ከባድ ያደርገዋል። ምክንያቱም ረጅም time ስለሚወስድና ከዛ በኋላ ሲፈጠርስ ያ ነገር?
ውስጣችን ማሰላሰል መቻል አለብን። ማልቀስም ከሆነ ማልቀስ or ማድረግ ያለብንን ነገር አድርገን ያንን ስሜት ያንን emotion ማስተናገድ መቻል አለብን። ካልሆነ በፍጹም ወደ next stage ማለፍ አንችልም።
በቀላል ምሳሌ ብናየው ለምሳሌ እሳት አቃጠለኝ እዚህ ጋራ፣ ያንን እሳት ምንም አልሆንኩም ብዬ ለጠፍኩት በፕላስተር፣ ምንም አይነት treatment አላገኘም።
ከላይ ስታየው ፕላስተር ነው፣ በቃ እየሰራሁ ነው ምናምን፣ ግን ቁስሉ ምን እየሆነ ነው የሚሄደው? የሚያስፈልገውን treatment ስላላገኘ እየመረቀዘ ነው የሚሄደው። ስትታከሚው ነው ያ ቁስል ተከፍቶ ሲታከም ነው ወደ መዳን የሚመጣው ወይ ወደ ማገገም የሚመጣው ማለት ነው። ስለዚህ pain መኖሩን ማመን፣ መታመማቸው ማመን ወይም ደግሞ እዛ ጋራ breakup ኡ ያመጣውን መጥፎ የሆኑ ስሜቶች፣ ያለመወደድ፣ ያለመፈለግ ስሜቶችን፣ የጸጸት ስሜት፣ ንዴት ይሆናል፣ ብስጭት ይኖራል። እነዛን ደስ የማይሉ ስሜቶች deal አድርገን ካለፍናቸው ግን step ኣችንን ከጠበቅን በቃ ምንም normal ነው፣ እንድናለን፣ ወደ ሌላ relationship ህይወት ስለሚቀጥል ማለት ነው።
የመፍትሄ ሀሳባቸው ምናልባት በዛ ሰዓት ላይመጣላቸው ይችላል። ምክንያቱም ይሄ በተለይ ችግሩ ውስብስብ ከሆነ ወይም ደግሞ ከነሱ አቅም፣ እነሱ ካሉበት እድሜ፣ አስተሳሰብ ምናምን በላይ ከሆነ መፍትሄ ብለው የሚያስቡትን ነገር በደንብ clear ም ላይሆንላቸው ስለሚችል ብንቀጥል ከዚህ ሰው ጋር ምን ሊፈጠር ይችላል፣ ባንቀጥል ምን ሊፈጠር ይችላል የሚለውን አስበው በዛ ሰዓት ደግሞ ማሰብ ሊያቅታቸው ስለሚችል ችግራቸውን ብቻ ጽፎ ከዛ በኋላ ደግሞ ያው process ስለሆነ
ልክ ላይሆን ይችላል መፍትሄያቸው። የ stage ኡ እየቀለላቸው ሲሄድ emotion ኑ ሲቀንስ ይሄ የማሰብ እንትናችን እየጨመረ ነው የሚሄደው፣ reason የማድረግ ምናምን። So ያ emotion ኑ እስከሚቀንስ ጠብቀው ደግሞ ይጽፋሉ ማለት ነው።
ግን እንዴት ማገገማችንን ማወቅ እንችላለን ከዛ relationship ከወጣን በኋላ እና ይሄንን ሁሉ healing process ካለፍን በኋላ መጨረሻ ላይ ደህና መሆናችንን በምን እናውቃለን?
አንደኛ ያው በሚሰማን ስሜት ደህና መሆናችን ማወቅ እንችላለን። ምክንያቱም መጀመሪያ break up ስናደርግ የተሰሙን ቅድም በደንብ ያነሳናቸው point ኦች አሉና እነሱ ሲያቆሙ አንደኛ ወይም ሲቀንሱ ብለን እንያዘው። ሁለተኛ ልክ ያንን ሰው ሳየው ካልተረበሽኩኝ፣ ሰላም ከሆንኩኝ ያ መዳኔ ምልክት ነው ብዬ ልል እችላለሁኝ። ግን ያንን የዛን ሰው አንድ post አይቼ እኔ ቀን ሙሉ ስለሱ ሳስብ ስጨነቅ ጥፋተኝነት ስሜት መጀመሪያ ላይ breakup ኡ ላይ የነበሩት ስሜቶች ከመጡ አልዳንኩም ማለት ነው፣ ወይም ገና ነኝ ማለት ነው። እየዳንኩ ነው ግን ወይ ገና ሆኛለሁኝ ማለት ነው። ስለዚህ እነዛ ስሜቶች ከሌሉ እየዳንኩኝ መሆኑን ማወቅ እችላለሁኝ። ሌላ ደግሞ ከዛ ሰው ጋር ስታሳልፊ የምትሄጂባቸው ቦታዎች አሉ። ያ ሰው የሚቀባው ሽቶ ሊኖር ይችላል። የሄድሽባቸው መንገዶች፣ የሄድሽባቸው ሬስቶራንቶች፣ ሙዚቃ ሰው ይገባበዛል። ሙዚቃ ብቻ ብዙ አብረሽ ያሳለፍሻቸውን ነገሮች ወይም እሱን የሚያስታውስ ወይም እሷን የሚያስታውስ ነገሮች ሲመጡ ስሜትሽ አሁንም ገንፍሎ የማይወጣ ከሆነ መዳንሽን በሱ ማወቅ ትችያለሽ ማለት ነው። እንደ ባለሙያ ማለት የምችለው አንድ ነገር የምፈልገው እንትን ነው፣ ያ ሰው ድኗል አልዳነም ብዬ ልል የምችለው እስቲ የፍቅር story ህን ንገረኝ ብዬ ልጠይቀው እችላለሁኝ። ከዛ ሰው ጋር እንዴት እንዳሳለፈ ምናምን፣ ከዛ ስለ breakup ኡ ምናምን ሲያወራኝ ያ ሰው ምንም አይነት ስሜቱን አያለሁኝ፣ like gesture ኡን አያለሁኝ፣ ሲያወራ emotion ኑ ፊቱ ላይ ምንድን ነው የሚታየው፣ ያ ሰው መዳኑን አለመዳኑን በሱ አውቃለሁ። ስለዛ ነገር ሲያወራ፣ ስለ breakup፣ ስለዛ ሰው አብሮ ስላሳለፈው መልካም ነገሮች ሲያነሳ ያ ሰው የሚረበሽ ከሆነ፣ ያ ሰው የሚያለቅስ ከሆነ፣ ያ ሰው ግራ የመጋባት ስሜት ትርምስምስ ማለት ነገር ካለው still ያ ሰው አልዳነም ማለት ነው። ከዛ ነገር ግን ከወጣ ስለ ታሪኩ ሳወራ ልክ እኔ እንደማወራው አሁን የሚያወራ ከሆነ፣ normal ሆኖ የሚያወራ ከሆነ ድኗል ማለት ነው። ስለዚህ በእነዚህ ነገሮች ማወቅ እንችላለን መዳኑ ማለት ነው።
እዚህ ላይ የምትጨምሩት ነገር አለ ምናልባት ቀረ የምትሉት?
በመጨረሻ እኔ ማለት የምፈልገው relationship ውስጥ ስንገባ relationship መንገዱ ነው እንጂ like መጨረሻው ወይም ቤቱ አይደለም። ትዳር ነው ቤቱ። So ትዳር ሲመሰረት ወይም ትዳር ሲገባ ሁላችንም ሃይማኖት አለ እንደ ኢትዮጵያዊነታችን እና እግዚአብሔር ይጠየቃል፣ ፈጣሪ ይጠየቃል። ስለዚህ ጊዜ ተወስዶ እኔ ማንን ነው ማገባው፣ ከማን ጋ ነው መሆን ያለብኝ፣ በቃ በሚገባኝ መንገድ አንተ አሳውቀኝ ይባላል። ስሜታቸውን ራሳቸውን ቢያዳምጡ፣ ፈጣሪያቸውን ቢያዳምጡ፣ እዛ relationship ውስጥ መቆየቴ ልክ ነው ወይስ አይደለም፣ ልውጣ አልውጣ፣ ልሁን አልሁን ማለት መቻል አለብን ብዬ አስባለሁ። አሁን እስካሁን ድረስ ያወራናቸው እንደ ሰውኛ እኛም ካጋጠመን case ኦች ከ experience ይጠቅማል ብለን ያሰብነውን ነው። ግን ዋናው ቁልፉ ሰው ምድራዊ ብቻ አይደለም አይደለ? እዚህ ምድር ላይ ብቻ የምናልቅ አይደለንም። So ፈጣሪ መጠየቅ አለበት፣
ስለዚህ የፈጣሪን ፍቃድ መጠየቅ፣ በእምነታችን መጸለይ።
መጠየቅ አለበት።
እሺ አርሱ፣
ለማገገም ጊዜ ብቻ አይደለም የሚያስፈልገን፣ በጊዜ ውስጥ እኛ ምን እያደረግን ነው የሚለውን በደንብ እሱ ላይ focus ማድረግ አለብን እላለሁ።
እንግዶቼ ስለነበራችሁ እጅግ በጣም አመሰግናለሁ። በጣም ደስ የሚል ቆይታ ነበረን። እጅግ በጣም ቆንጆ ቆይታ ነበረን። ሄኖንዬንም አርሱዬንም በጣም አመሰግናለሁ። አርሱ እንግዲህ ቲክቶክ ላይ ተከታተሏት፣ ጎበዝ ናት። ሄኖንም እንደዛው በቅርቡ ትጀምሪያለሽ አይደለ? የ counsel እንትን በግልሽ ትጀምሪያለሽ እና ውድ የ2030 ቤተሰቦቻችን እንግዲህ ከሄኖንና ከአርሱ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። በቀጣይ ደግሞ በሌላ ጉዳይ ከሌሎች እንግዶች ጋር እንገናኛለን። መልካም ቆይታ።
2030ን ስትከታተሉ ቆያችሁ። ስለ breakup ተወራ። በጣም ሲከፋሽ ቆይ፣ በጣም ሲከፋሽ ስትናደጂ ምናምን ምንድን ነው የምታደርጊው?
ከዛ እንዴት እንደምናገግምም። እኔ ምንም አላረግም። ወይ የሆነ ሰው ከሌለ አለቅሳለሁ።
በማልቀስ ነው። Coping mechanism ይባላል እኮ ያንን ጊዜ የምትወጭበት።
አዎ መሰለኝ።
የሚበላ አለ፣ የሚጮህ አለ።
እተኛለሁ። Okay፣ እተኛለሁ፣ እተኛለሁ፣ እተኛለሁ።
አይ በቃ ተኝ። አሁን የሚያስተኛ breakup።
ጥቅልል ብዬ። ኧረ በስመ አብ አማረትክብኝ።
አዎ፣ አሪፍ ጊዜ ነው እንግዲህ ያሳለፍነው። በሁሉም ፕሮግራሞቻችን ጥሩ ቆይታ አድርገናል። አሁን ግን ልንለያይ ነው።
በሚያሳዝን ሁኔታ ልንለያይ ነው።
አዎ።
እንግዲህ እስካሁን ድረስ ቆንጆ ቆንጆ ፕሮግራሞችን አሰናድተናል። እኔ ትራስ አጽባና ጌታሁን አሰፋ አብረናችሁ ነበርን። በሚቀጥለው በቆንጆ ቆንጆ ፕሮግራሞች እንመለሳለን። እስከዛው ቻው።
እስከዛው ደህና ሁኑልን።